ነው። ሰው ተስፋ አድርገን ነው ብዙ ነገሮች የተበላሹ። ስለዚህ እግዚአብሔር እንዲያስተምረን ቅዱስ ፈቃዱ ይሁንልን እና በቤተ ክርስቲያን ብዙ ጊዜ እንዲህ ያሉ አባት እንደዚህ ሲባል በእሳቸው እግዚአብሔር ይሰራል፣ በመምህራን እግዚአብሔር ይሰራል ነው እንጂ ሰዎችማ ደካሞች ናቸው። ከተኛንበት እንኳ መነሳት አንችልም። በተኛንበት ሰዓት እንኳ የት እንደነበርን ማስታወስ አንችልም። ምን ያህል ሰዓት እንኳ እንደተኛን ሰዓት አይተን ካልሆነ ማወቅ አንችልም። እና እግዚአብሔር በሰው እንዳንደገፍ ማስተዋሉን ያድለን። ወይከውን ለክብር ወለአንክሮ ቅድስና ለእግዚአብሔር በሚል ርዕስ እንማማራለን። ቃሉን የምናገኘው በኦሪት ዘጸአት ምዕራፍ 28 ቁጥር 36 ላይ እና በኦሪት ዘጸአት ምዕራፍ 39 ቁጥር 30 ላይ በተመሳሳይ ተቀምጦ እናገኘዋለን። ቅድስና በሉ እስኪ፣ ቅድስና ለእግዚአብሔር። ኦሪት ዘጸአት ምዕራፍ 28 ቁጥር 36 ላይ የምናገኘው ኃይለ ቃል ነው። እንግዲህ በዚህ ርዕስ ላይ ተነስተን አጠር ላለ ደቂቃ የእግዚአብሔርን ቃል እንሰማለን። አምላካችን እግዚአብሔር በመካከላችን ተገኝቶ የራቀውን አቅርቦ የረቀቀውን አጉልቶ ያው ቃሉን እንዲመግበን ቅዱስ ፈቃዱ ይሁንልን። ይህን ቃል የተናገረው አምላካችን እግዚአብሔር መመሪያ ያስተላለፈው ለሊቀ ነቢያት ቅዱስ ሙሴ፣ ነቢያቱ፣ አገልጋዮቹ፣ ካህናት፣ ሌዋውያን በመቅደሱ ለሚያገለግሉት ለደብተራ ኦሪት መመሪያ ይሆን ዘንድ ስለሚለብሱት ካህናት ስለሚቀዳጁት አክሊል መመሪያ ሲያስተላልፍ እግዚአብሔር አምላክ ለሙሴ እንዲህ አለው። ከወርቅ ከጥሩ ወርቅ በቅጠል እንደ ቅጠል ያለ ነገር ትሰራና ካህናቱ የሚጠመጥሙት የሚያደርጉት አክሊል ላይ የሚያንጠለጥሉት ጽሑፍ ታዘጋጃለህ። በወርቁ ላይ በንጹህ ወርቅ ላይ ቅድስና ለእግዚአብሔር ብለህ ትጽፍበታለህ። ይህንን ለብሰው ወደ አገልግሎት የሚገቡ ካህናት ከዓለም ተለይተው በደብተራ ኦሪቱ በታቦተ ጽዮን ፊት ለቅድስናና ለመንፈሳዊ አገልግሎት ብቻ እንደቆሙ በማሰብ ራሳቸውን እንዲገዙ ምን ይላቸዋል? ያደርጋቸዋል። ስለ መንፈሳዊ ነገር ብቻ እንዲያስቡ ያደርጓቸዋል። ደግሞም ወደ ደብተራ ኦሪት መስዋዕቱን አገልግሎቱን ለመካፈል የሚመጡ ቤተ እስራኤል ደግሞ ካህናቱ ሲወጡ ቅድስና ለእግዚአብሔር የሚለውን ለብሰው ባዩ ሰዓት ለቅድስና እንደመጡ ምን ይላሉ? ይዘጋጃሉ። ስጋዊን ሀሳባቸውን ስጋዊን ነገር ረስተው ለመንፈሳዊ ነገር ምን ይላሉ? ይዘጋጃሉ ብሎ እግዚአብሔር ለሙሴ አዘዘው። ሙሴም ይሄንን ተግባራዊ ያደረገ። አሮንና ልጆቹ በደብተራ ኦሪቱ ትናንት ዛሬ በመቅደሱ ለሚገለገለው አገልግሎት መሰረት ለሆነው እግዚአብሔር የሰጠውን ትእዛዝ ይህንን አድርጎ ደብተራ ኦሪቱን ሲያገለግሉበት ኖሩ። ቅድስና ማለት ከእግዚአብሔር ጋር ያለ ሕይወት፣ እግዚአብሔርን የመምሰል ሕይወት ማለት ነው። ይህንን ሳምንት ቅድም ፕሮግራም መሪው መምህር ሲናገሩ እንደነበረ የኛ ሁለተኛው ሳምንት የአብይ ጾም ሳምንት ቅድስት ይባላል። እንደምታውቁት ቤተ ክርስቲያን ለጾም ካላት ክብር የተነሳ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጾምን ቀድሶ ባርኮ ለይቶ አክብሮ ሲሰጠን ቤተ ክርስቲያንም አክብራ ከመቀበሏ የተነሳ የክርስቶስን ጾም ስትጾም መርገፍና መነሻና መድረሻ አዘጋጅታለት ዘወረደ ወይም ጾመ ዕርቃን ብላ የመጀመሪያውን ሳምንት ማህደር አዘጋጅታለት መውጫውን ደግሞ ሰሙነ ሕማማት ጾመ ሕማማት በሚል የክርስቶስን መከራ እያሰበች የምትጾመው የሁለት ሳምንት ጾም በርና መውጫ አዘጋጅታ ክርስቶስ ደግሞ የጾመው 40 መዓልት 40 ሌሊት ከዛሬ ጀምሮ የምናስበው ቅድስት ይባላል። ቅድስት ተብሎ በዚህ ሳምንት ሲነገር ስለ አራት ነገሮች በስፋት ይነገራል። ስለ ስንት አልኳችሁ? ስለ አራት ነገሮች ይነገራል። በመጀመሪያ ስለ ቅድስና ሲነገር የባህሪ ቅዱስ የሆነ እግዚአብሔር ቅድስናውን፣ ክብሩን፣ ልዕልናውን ቤተ ክርስቲያን ታውጃለች። ሀቡ ስብሐተ ለስሙ፣ ለስሙ ክብር ስጡ፣ እግዚአብሔርን አመስግኑት። ወንግርዎሙ ለአሕዛብ ምግባሮ፣ ድንቅ ስራውን ለአሕዛብ አውሩ። ዛሬ ሌሎች ሐሰትን የሚሰብኩትን ያህል እውነትን አንሰብክም። ሌሎች ስለ ጾም የሚናገሩትን ያህል እኛ ስለ ጾም አንናገርም። ግን እግዚአብሔር ያደረገልን ብዙ ድንቅ ስራ አለ፣ መስክረን አናውቅም። ስለዚህ የእግዚአብሔርን ቅድስና የምናውጅበት ሳምንት ነው። ይህ ሳምንት ብቻ ሳይሆን በሕይወታችን የእግዚአብሔርን ቅድስና እየተናገርን የምንኖርበት የክርስትና ሕይወት ላይ ነው ያለ ነው። ግን የበለጠ ደግሞ በዚህ ጾም በዚህ ሱባኤ በጎ ስንሰራ የእግዚአብሔርን ክብር ነው የምንገልጠው። ብርሃናችሁ በሰው ፊት ይብራ ማለት የእናንተ ክብር፣ የእናንተ በጎ ስራ፣ የእናንተ ሃይማኖት የእግዚአብሔርን ክብር ምን የሚል የሚገልጥ ይሁን። እግዚአብሔር በባህሪው ቅዱስ ነው። በትንቢተ ኢሳይያስ ምዕራፍ 6 ቁጥር 3 ላይ ሱራፌልና በኪሩቤል በፊቱ ቆመው ክብሩ መቅደሱን ሞልቶት እግዚአብሔርን መላእክት እያሉ ያመሰግኑት ነበር። ምን እያሉ? ቅዱስ ቅዱስ እያሉ እግዚአብሔርን ያመሰግኑት ነበር። ጸባዖት ፍጹም ምሉ እያሉ ያመሰግኑት ነበረ። እግዚአብሔር ለዚህ ነው ቤተ ክርስቲያን ገና ማህሌቱን ስትጀምር ስቡሕ ብላ ትጀምራለች። ፍጹም ምስጉን የሆነ አምላክ ብላ ትጀምራለች። ኪዳኑ ቅዱስ ተብሎ ነው የሚጀምረው። ቅዳሴው አሐዱ አብ ቅዱስ ተብሎ ነው የሚጀምረው። የእግዚአብሔርን ቅድስና እየተናገርን እየመሰከርን የምንኖረው ሕይወት ነው። ስለዚህ ቤተ ክርስቲያን የእግዚአብሔርን ቅድስና ምን ትላለች? ትመሰክራለች። ቅድሳት ወዕበየ ስብሐት ውስተ መቅደሱ፣ በመቅደሱ ውስጥ ቅድስናና ክብርና ግርማ መቅደሱን ሞልቶታል ይላል ነቢየ እግዚአብሔር ቅዱስ ዳዊት በመዝሙረ ዳዊት መዝሙር 95 ቁጥር 5 ጀምሮ ስታነቡ የእግዚአብሔርን ክብር ይናገራል። እግዚአብሔር ሰማያትን ሰራ እያለ ይናገራል። ሃይማኖት በእግዚአብሔር ዘንድ የጸናች እንደሆነች ይናገራል። ስለዚህ የዕለቱ ምስባክም የሚናገረው ይሄንን ነው ማለት ነው። ስለዚህ በመጀመሪያ የምንናገረው ስለ እግዚአብሔር ቅድስና ነው። እግዚአብሔር ይህን ቅድስናውን በዚህ ሰዓት አገኘው፣ በዚህ ሰዓት ቀነሰበት፣ በዚህ ሰዓት ተጨመረለት፣ በዚህ ሰዓት አነሰበት ብለን የምንናገረው አይደለም። እግዚአብሔር ቢሰጥ የማያልቅበት ቅዱስ ነው። ያ ቅድስና እሱን የተጠጉ ሁሉ ቅዱሳን ምን ይላል? ያደርጋቸዋል። ወደ እሱ የቀረቡ ብሎ ምን ይላሉ? ፍጹማን ይሆናሉ። ከእግዚአብሔር ከለጋስነቱ የተነሳ የክብሩ ሰውም የተፈጠረው ስሙን ለመቀደስ ክብሩን ለመውረስ ነው። ባመሰገንነው ቁጥር ምስጉን እንሆናለን። በቀደስነው ቁጥር። ለዚህ ነው በቅዳሴ ማርያም ላይ እግዚአብሔርን አይደለም ቅዱሳንን እንኳ በማክበር እነሱ ላይ ክብር እንደማንጨምር አባ ሕርያቆስ ያንን ቅዳሴ ቀድሶ ሲዘጋው ይህን ቅዳሴ የሚቀድስ ሰው ወይም የሚያመሰግን ሰው አኮ ማርያም ዘይቄድስ፣ ድንግል ማርያምን እንዲያው ከፍ ከፍ ያደረገ ክብሯ ላይ ክብር የጨመረ እንዳይመስለው፣ አላ ለሊሁ ይትቄደስ፣ እርሱ ራሱ ምን ይላል አለ? ከፍ ከፍ ይላል። እግዚአብሔርን እንዲያው ብዙ አምላኪ ስላገኘ እግዚአብሔር ክብሩ አይጨምርም። ክብር የሚጨምርላቸው ፍጡራን ይፈጠራሉ እንጂ ይገኛሉ እንጂ። እግዚአብሔር ብዙ ሰው ስለዘነጋው ቅዱስ ጳውሎስ ታምኖ ይኖራል፣ እሱ ራሱን ሊክድ አይችልም ይላል። ስለዚህ እግዚአብሔር ይሄ በሰው ቁጥር የሚያምን ንጉሥ አይደለም። ብዙ ሰው ስለከዳው ንግስናውን የሚያጣ አምላክ አይደለም። ቅዱሳን መላእክት በፊቱ እየኖሩ ቅዱስ ቅዱስ የሚሉት ናቸው። እኛ እግዚአብሔር ፊት ስንኖር እንለማመድ ይሆናል። ቅዱሳን መላእክት ግን እንዲያው እግዚአብሔርን አይለምዱትም። እንደው ደንበኛ ሆነው ወይም ቅርብ ሆነው ለእግዚአብሔር ምን አይሉትም። አንድ ንጉሥ ነበር አሉ። በእርግጥ ዛሬ ምሳሌና ታሪክ የምንነግርበት ሰዓት ባይሆንም ኢትዮጵያውያን ነገስታት በጣም ጠቢባን ነበሩ እና አንድ ንጉሥ ቁመቱ አጭር ነው። የኢትዮጵያዊ ንጉሥ ነው። ያው መቼም ለንጉሥ የተለያየ አመለካከት ስላለን ስሙን አሁን ልዝለላውና እኒህ ንጉሥ በጣም ጥበበኛ ከመሆናቸው የተነሳ ከብዙ ሰው ጋር አብሮ መዋል ይፈልጋሉ። ገበሬው ምንድን ነው የሚያስበው? ፈላስፎች ምንድን ነው የሚያስቡት? ሃይማኖተኞች ምንድን ነው የሚያስቡት? ከዚህ ሁሉ እውቀት ይቀስሙ ነበር። ለመገምገም አይደለም፣ ለማሳመን አይደለም፣ እንደ ዛሬ አይደለም። እና ከሁሉም ጋር ሞከሩ ሞከሩና መጨረሻ ላይ ደግሞ እስኪ ከገበሬዎች ጋር አሉ። ከገበሬው ጋር ለመዋል ደግሞ ማንን መምሰል ያስፈልጋል? ገበሬውን መምሰል ያስፈልጋል። እና ገበሬውን ለማግኘት የጽዋ ማህበር ጀመሩ። ምን አልኳችሁ? የጽዋ ማህበር። እና መጀመሪያ ንጉሱ አብሮ ጽዋ ሲገባ ገበሬዎች እያዩ እንዲህ ንጉሱ ይበላል ይላሉ። በጣም ተገርመው ያዩታል። ሲቆዩ ምን አሉ? ለመዱት። ማንን? ንጉሱ ምንድን ነው እያቸዋለሁ፣ አጭር ነው እና አጭር ስለሆነ ያው ጽዋው ደረሰበትና ቤተ መንግስት ጠራቸው። እና አንዱ ገበሬ ደግሞ በጣም ቅርብ ሆነ። ከማን ጋር? ከንጉሱ ጋር። እና ንጉሱ አጭር ስለነበረ በጣም ከለመደው በኋላ እኔ የምልሽ ንጉስ አለው፣ ትግል ብንገጥም ትችይኛለሽ? ንጉስነቱን ምን አለው? ለምን? ስለለመደው፣ ስለቀረበው። እግዚአብሔር ምን ይላል? አባት ከሆንኩ ክብሬ፣ ንጉስ ከሆንኩ መፈራቴ ወዴት አለ ይላል። ዛሬ ብዙዎቻችን ስለ እግዚአብሔር እናውቃለን፣ ግን መቼ እንፈራዋለን?
ቅድስናውን ክብሩን መቼ እንጠብቃለን? ትእዛዙን መቼ እናከብራለን? ይህን ማወቅ እግዚአብሔር ቅዱስ ነው ስንል ቅድስናውን ጠብቀን ልናመልከው ነው። ተረድተን ልንገዛለት ነው። እንዲሁ ተረት አድርገን ልናወራለት አይደለም። እንዲሁ በዝና ልንለፍፍለት አይደለም። እግዚአብሔርን የማምለክ ሕይወት እንዲኖረን ነው። ስለዚህ አንደኛው ይህ ነው። በሁለተኛ ደረጃ ቅድስት የምትባለዋ ቅድም ዘማሪው ሲዘምር እንደሰማችሁት ዕለተ ሰንበት ናት። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰንበትየ ቅድስትየ እንተ አዕረፍኩ እምኩሉ ግብርየ ይቤ እግዚአብሔር፣ ሰንበትን እግዚአብሔር ከሁሉ ስራ ያረፍኩባት ይላታል። ሰንበት ስትባል እንግዲህ እግዚአብሔር በመጀመሪያ ዕለተ ሰንበት በ6 ቀን እግዚአብሔር ይህንን ዓለም ግዙፉን ረቂቁን ከፈጠረ በኋላ ያረፈባት ኦሪት ዘፍጥረት ምዕራፍ 2 ቁጥር 3 ላይ ስታነቡ በሰባተኛው ቀን እግዚአብሔር ከስራ ሁሉ ምን አለ ይላል? አረፈ። ከመግቦቱ አይልም፣ ከስራ ሁሉ። ይህንን የሚመጣውን ዓለም ልዩ ልዩ ፍጥረታትን ወስኖ እግዚአብሔር ምን አለ? በሰባተኛው ቀን አረፈ። ይህንን ደግሞ ኦሪት ዘጸአት ምዕራፍ 20 ላይ ስታነቡ የሰንበትን ቀን ትቀድሰው ዘንድ ታከብረው ዘንድ ምን አስብ። አንተ ብቻ አይደለም፣ ሰብእከ ወላህምከ ወኩሉ ቤትከ ያዕርፉ በሰንበት። አንተ ብቻ አይደለም ማለት እግዚአብሔር የሚገርማችሁ እንኳን ለኛ ለእንስሳት ምን ይላል? ይራራል። እና እንደው በሬዎችህን እንኳ ዓመቱን ሙሉ ምን አትበላቸው፣ አታሰቃያቸው። ዕለተ ሰንበትን እንስሳዎች እንኳ ምን ይበሉ? ይረፉ። ሌሎች ብቻ አይደለም ባሪያዎች ሳይቀሩ ምን ይበሉት። አሁን የእናንተ የቤት ሰራተኞች እዚህ አሉ እ? ልብስ አጥባ፣ ዕቃ አጥባ፣ ምግብ አዘጋጅታ ካልተገኘች ከዚህ ሄደን ራሱ ስድብ ነው አይደለም የምናስቀርበው። ቤታችን ውስጥ ሰንበትን እንዳያከብሩ ስንት ሬሳ ነው ጥለን የመጣ ነው የተኛ ማለት ነው። እንደው ዛሬ ሰንበት ነው፣ የእግዚአብሔር ቀን ነው፣ ቤተ ክርስቲያን እንሂድ ትሉታላችሁ። እንዲያው እኛ ኦርቶዶክሳውያን ተሰብስበን ሰንበትን ብናከብር፣ ይቺ ሰንበት በነገራችን ላይ ፍጥረት ሁሉ ሲያልፍ እንኳ ምንም አትልናት፣ የማታልፍ ናት። የማያልፉ አምስት ፍጥረታት አሉ። የመጀመሪያ መላእክት፣ ሁለተኛ የሰው ልጅ፣ ሶስተኛ ማን? መንግስተ ሰማያት፣ አራተኛ ገሃነመ እሳት፣ አምስተኛዋ የማታልፈዋ ዕለት ዕለተ ሰንበት ናት። የሚያከብሯት ይከብሩባታል። ቅዱስ አትናቴዎስ በቅዳሴው ላይ ምን ይላል? እናክብራት እንከብርባት ዘንድ ይላል። ከመ ትትቀደሱ ባቲ፣ ሰንበትን አክብሯት፣ ቀድስዋ ላቲ ከመ ትትቀደሱ ባቲ፣ አክብሯት፣ እሷንም ደግሞ ምን ትሉባታላችሁ? ትከብሩባታላችሁ። በትንቢተ ኢሳይያስ ምዕራፍ 56 ላይ ሰንበቴን ለሚያከብሩ ከቁጥር 4 ጀምሮ በቤቴ ደስ አሰኛቸዋለሁ፣ ወደ መቅደሴ የምወስዳቸው ይላል። ወደ ሰማያዊ መቅደስም እግዚአብሔር የሚወስደን ሰንበትን ስናከብር ነው። በዚች በዕለተ ሰንበት የሰው ልጅ ሁሉ ለክብር የተጠራባት ናት። ዕለተ ሰንበት የመጀመሪያዋ ቀዳሚ ሰንበት ናት። እንደምታውቁት ኦርቶዶክሳዊቷ ቤተክርስቲያን ብቻ ናት ሁለት ሰንበት ያላት። ማን? ሁለት ሰንበት። አይሁድ ሌሎችም ቀዳሚ ሰንበትን ያከብራሉ። የአዲስ ኪዳን ሰንበትን ግን አያከብሯትም። ደግሞ ሌሎች ቤተ እምነቶች ደግሞ ሰንበተ ክርስቲያን የምትባለዋን ክርስቶስ የተነሳባትን ሰንበተ ክርስቲያንን ያከብራሉ። ቀዳሚት ግን አያከብሩ። እኛ ግን በመጀመሪያ እግዚአብሔር ስራውን ሰርቶ ያረፈባት ቀዳሚት ሰንበትን እናከብራታለን። ደግሞ ስራውን ሁሉ ፈጽሞ ዓለምን አድኖ ያከበራትን ዕለተ ሰንበትን ደግሞ ምን እንላለን? እናከብራታለን። ያችኛዋ ለዚህ ነው ሊቃውንት ምን ይላሉ? እግዚአብሔር ዓለምን ከፈጠረበት ይልቅ ዓለምን ያዳነበት ጥበቡ ይበልጣል። ምን ይላል? ይበልጣል። ጥበቡ ምን ይላል? ይበልጣል። እግዚአብሔር ዓለምን ፈጥሮ ካረፈባት ዕለት ይልቅ ዓለምን አድኖ ትንሣኤን ያደረገባት ያረፈባት ዕለት ምን ትላለች? አቤት ትበልጣለች። እንዲያውም የዕለታት ንግሥት ይላታል ቅዱስ አትናቴዎስ በቅዳሴው ላይ። ሁልጊዜ በየሳምንቱ ትሰለጥናለች፣ በየሳምንቱ ትነግሳለች፣ በየሳምንቱ ትመላለሳለች። የበዓላት ሁሉ ምንድን ናት? ንግሥት ናት። የአብ አብ ያከበራት፣ ወልድ ምን ያላት? ከፍ ከፍ ያደረጋት፣ መንፈስ ቅዱስ ልዕልት ያደረጋት ናት። ለምን? አስቀድሞ ዓለምን ፈጥሮባታል። በኋላ ትንሣኤውን አድርጎባታል። በኋላ መንፈስ ቅዱስ ወርዶባታል። በኋላ ደግሞ ለክብር ለትንሣኤ ደግሞ የሰው ልጅን ምን ይልባታል? ይሄን ዓለም ያሳልፍባታል። ስለዚህ ይህችን ሰንበት ማክበር የክርስቲያኖች ሁሉ ድርሻ ነው። አሁን ዛሬ ሰንበት ቅድስት ናት፣ እናከብራታለን። ሰው ስራ ስለፈታ አይደለም። ሰው በዕለተ ሰንበት ጤነኛ የሆነ ክርስቲያን ሁሉ ወደ ቤተ ክርስቲያን መጥቶ ቢያስቀድስ ሰንበትን አከበረ ማለት ታከብረው ዘንድ አስብ ነው። ስራ ትፈታበት ዘንድ አስብ የሚል አይደለም።
ብንችል ደግሞ ከዚህ ግማሾቻችን ወደ ሆስፒታል፣ ግማሾቻችን ወደ እስር ቤት፣ ግማሾቻችን ብዙ በሽተኛ ያለባቸው ደግሞ ምኖች አሉ። የአረጋውያን መጦሪያ፣ የበሽተኞች መጠየቂያ ቦታ አለ። ክርስቲያን በጎ ስራ የሚሰራባት ዕለት ምንድን ናት? ዕለተ ሰንበት ናት ማለት። ስለዚህ ሰንበት ቅድስት ናት። አክብሩ ሰንበተ ተገበሩ ጽድቀ፣ ሰንበትን አክብሩ በጎ ስራን ስሩ ነው የሚለው እና በዕለተ ሰንበት ይሄ ነው። ሶስተኛውና ትልቁ ነገር ደግሞ ጾም ቅድስት የምትባለው ምንድን ናት? ቀድሱ ጾመ እስመ ሙሴኒ በሲና ጾመ ወኢያሱኒ በጾም ድኅነ። ጾምን ቀድሱ ሰንበትን አክብሩ ነው የሚለው። ሙሴ በመጾሙ 40 መዓልት 40 ሌሊት ጾሞ ታቦተ ጽዮንን ተቀብሏል። ፊቱ ወተሰብሐ ኅብረ ገጹ ለሙሴ፣ ፊቱ እንደ ፀሐይ እያበራ ወርዷል። እናንተ ብትጾሙ ክብርን ታገኛላችሁ ሲል ዛሬ እኛ እንጾማለን፣ ሲደክመን እንተዋለን። ጾምን ግን ማሸነፍ የምንችለው ሲደክመን ትተን አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ታውቃላችሁ አይደል? የማቴዎስ ወንጌል ምዕራፍ 4 ቁጥር 8 ላይ መጨረሻ ላይ ዲያብሎስ ክርስቶስን ሲፈትነው ምን ይላል? የዓለምን ነገስታት ሁሉ ክብራቸውንም አሳየና ምን አለው? ወድቀ ብትሰግድልኝ ይሄን ሁሉ እሰጥሃለሁ አለው። ምን ማለት ነው? ከጾም ከሱባኤ ብትወድቅ ይሄን እሰጥሃለሁ ቢለን እግዚአብሔር ሰይጣን ቢያስጎመየን ምን እንዳንክደው እኮ ነው። አሁን የዓለምን ነገስታት ሁሉ ክብር አሳይታችሁ አንድ ጊዜ ለዲያብሎስ ብትንበረከኩ ምን ችግር አለ? እኮ የዓለምን ነገስታት ክብር አይደለም ሎሌ ለመሆን አይደል እንደ እግዚአብሔርን ክብር እያሳነስን ያለ ነው። ለሌላው እየተንበረከክን ያለ ነው። እንዲያው ንጉስ ለመሆን እኮ አይደል፣ አሽከር ለመሆን እኮ ነው። አሽከር ለመሆን እኮ ነው። እንኳን መንግስት አሳይቶን ዲያብሎስ ይቅርና ለእንጀራ ብለን፣ ለክብር ብለን፣ ለዝና ብለን፣ ሰው ለመደገፍ ብለን አይደል እንዴ ከላይ እስከታች ስንወድቅ የምንታየው። ክርስቶስ ምን አለው? ሂድ ከዚህ አለው። መጨረሻ ላይ ብትጸኑ ዲያብሎስን ምን ትላላችሁ? ድል ታደርጉታላችሁ። ጾም ደከመን ብለን የምንተው አይደል? ሲደክመን እንዲያውም እኮ ሐዘን ለአብዳን ወፍስሐ ለጠቢባን ይላታል ቅዱስ ያሬድ ሲናገር ጾምን ለሰነፎች ምንድን ናት አለ? ሐዘን ናት። ወይኔ ጾም መጣ ደግሞ ስንት ወር ነው የሚል ሰው የለም። ግን ጾመኛ ደግሞ ወፍስሐ ለጠቢባን፣ እውነተኛ ጥበበኞች ደግሞ በተራቡ በተጠሙ ቁጥር በተቸገሩ ቁጥር ምን ይላቸዋል? ደስ ይላቸዋል። ጾምን ቅድስት የሚላት የተለየች ረሃብ ናት። ለምን? ወደን ፈቅደን የምንራብባት፣ በመራባችን በመጠማታችን ደስ የሚለን። ሰዎች አጥተው ይራባሉ፣ እኛ ግን ያለንን ነገር ለድሆች ሰጠን። ጾም ማለት በነገራችን ላይ ባጭሩ የድሆችን ረሃብ ወስደን የነሱን የእኛን ጥጋብ ደግሞ ለነሱ መስጠት ማለት ነው። ጾም ማለት የሆነ ሰዓት ላይ ደግሶ መብላት ሰዓት ጠብቆ አይደለም። እሱ የኛ አይደለም። የሆነ ብፌ አይቶ የማያውቅ ሰው ጾም ስለሆነ እስከ ሰዓት ቆይቶ ብፌ ያነሳል። ይሄ አይደለም ጾም። ጾም ማለት እግዚአብሔርን ደስ ለማሰኘት ራስን መጎሰም ነው። ጾም ማለት ከእግዚአብሔር ጋር መገናኘት። ስለዚህ ጾም በትንቢተ ኢዩኤል ምዕራፍ 2 ቁጥር 14 ላይ ጾምን ቀድሱ ጉባኤውን አውጁ ይላልና በጾም ወደ እግዚአብሔር የምንቀርብበት ስለሆነ ጾም ቅድስት ይባላል። አራተኛውና የመጨረሻ የሰው ልጆች ቅድስና የሚነገርበት ነው። ምን አልኳችሁ? አቤት ቅድስና ለእግዚአብሔር ማለት ይሄ ነው። ጾሙ ቢዘጋጅ፣ ጸሎቱ ቢዘጋጅ፣ ሱባኤው ቢዘጋጅ፣ አገልግሎቱ ቢዘጋጅ ሰውን ወደ እግዚአብሔር ማድረስ ነው። ለእግዚአብሔር የሆነ ቅድስና እንዲኖረን ነው። በዚህ በዕብራውያን መልእክት ምዕራፍ 12 ቁጥር 14 ላይ ትቀደሱ ዘንድ በብርቱ ፈልጉ አለ። ትቀደሱ ዘንድ ምን በሉ? ሱባኤው፣ ጾሙ፣ ጸሎቱ ለመቀደስ ነው፣ ለመክበር ነው። በብርቱ ፈልጉ፣ ያለ እርሱ እግዚአብሔርን የሚያይ የለም ማለት። ወደ እግዚአብሔር ፊት ለመቅረብ፣ እግዚአብሔርን ለማየት፣ ከእግዚአብሔር ጋር ለመኖር ምን ያስፈልጋል ከተባለ ምንድን ነው? ቅድስና ነው። እግዚአብሔር ደግሞ የጠራን በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 8 ላይ እንደተጻፈው እግዚአብሔር ለርኩሰት አልጠራንም፣ ዘእንበለ ለቅድሳት፣ ለቅድስና ግን ምን ብሎናል አለ? ጠርቶናል። እግዚአብሔር የጠራን ለቅድስና ነው። ቅዱሳን እንድንሆን የጠራችሁ ቅዱስ ነውና እናንተም በኑሯችሁ ሁሉ ምን በሉ አለ። በአንደኛ ጴጥሮስ ምዕራፍ 1 ቁጥር 15 ላይ ነገር ግን አለ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ተብሎ እንደተጻፈ እናንተም አለ የጠራችሁ እግዚአብሔር ምንድን ነው አለ? አቤት እንዲያው የነጭ ሰው ልጅ ሚስትም አባትም ባልም ነጭ ከሆኑ፣ ቤተሰባቸውም ነጭ ከሆነ ልጁ ምንድነው ሊሆን የሚችለው? አቤት ጠይም ከየት ይመጣል? ራሱ ነው አይደል ይመስለው? እንደው ደግሞ ቤተሰቡ ጥቁር ከሆነ፣ በቤተሰብ ውስጥ ከሌለ መልኩ ምን ሊሆን ነው የሚችለው? እግዚአብሔር ምንድን ነው? አቤት ቅዱስ ነው ብያቸዋለሁ አይደል? ልጆቹ ማን ነው የሚመስሉት? አቤት ዝምድና እኮ የለውም እግዚአብሔር። ከዲያብሎስ እኮ ዝምድና የለውም። መልካችን ማን ነው የሚመስለው? ግብራችን ማን ነው የሚመስለው? እሱ እኮ ባሪያው በመልኩ ፈጥሮ ቅዱስ አድርጎናል። ያንንም መሸከም አቅቶን እርሱ ራሱ የእኛን ባህሪ ነስቶ ሰው ሆኖ ዕብራውያን 2:14 ላይ የአብርሃምን መልክ ይዟል እንጂ የመላእክትን ዘር አይደለም አለ። ስጋችንን ባህሪያችን ተዋህዶ አከበረው። የጠራን ቅዱስ ነው። እንደኔ ቅዱሳን ሁኑ አለን። ግን ዛሬ ትልቁ ችግራችን ይሄ ነው። ሁሉም ነገር ላይ ተስማምተን እኛ ሕይወት ላይ ስንሆን እንጎድላለን። እና በኑሯችን ሁሉ ነው የሚለው። በምናችሁ? በኑሯችን ሁሉ ቅዱሳን እንድንሆን፣ በጾማችን ሁሉ ቅዱሳን እንድንሆን፣ በስራችን፣ በትዳራችን፣ በኑሯችን ሁሉ ቅዱሳን እንድንሆን አምላካችን ማስተዋሉን ያድለን። ስለዚህ አራተኛውና የመጨረሻው ስለ ሰዎች ቅድስና ነው። ቅዱስ ለመሆን ደግሞ ጾሙ፣ ጸሎቱ፣ ሱባኤው። ዛሬ በተለይ በወንጌሉ ላይ ወደዛ አልገባም እንጂ የማቴዎስ ወንጌል ምዕራፍ 6 ከቁጥር 16 ጀምሮ ነው የሚጀምረው። ነገር ግን የሰው ልጅ ቅድስናን የሚያገኝባቸው የማይለያዩ ሶስት ነገሮችን ከቁጥር 1 ጀምሮ ይናገራል። እሱም ጾም፣ ጸሎትና ምንድን ነው? ምጽዋት ናቸው። ቅዱስ ዮሐንስ አፈወርቅ ሲናገር ጾም አለ ሁለት ክንፎች ያላት ታላቅ ንስር ናት አለ። ጾም ምንድን ናት? ሁለት ክንፎች ያላት ታላቅ ንስር ናት። ንስር እንደምታውቁት ከአዕዋፋት ሁሉ መጥቆ የሚበረው በምን ነው? በክንፉ ነው አለ። ስለዚህ ጾምም ሁለት ነገር አላት። አንደኛው ጸሎት ነው አለ። ሁለተኛው ምንድን ነው? ምጽዋት ነው። የማይጾም ሰው፣ የሚጾም ሰው ዘወትር ምን ማለት አለበት? መጸለይ አለበት። የሚጾም ሰው ዘወትር ምን ማለት አለበት? መመጽወት አለበት። ከነዚህ ክንፎች አንዱ ከተሰበረ ጾመኛው ከፍ ብሎ ቅድመ እግዚአብሔር የሚደርስለት ምን አይኖረውም? አምልኮት አይኖረውም። ይጎድላል ማለት ነው። ደግሞ ንስር መኖሪያው ሰማይ ነው። መሬት ላይ እንደ ሌሎች አዕዋፋት የመሮጥ ኃይል የለውም። ኃይሉ በመብረር ነው። ክርስቲያንም በዚህ ምድር ላይ ዝቅ ብሎ የሚኖርበት ሳይሆን መንፈሳዊ ልዕልና ላይ የሚኖር ነው። ከዓለም ሕግ፣ ከዓለም ሐሳብ የተለየ ከፍ ያለ ክብር ያለው ሕይወት ነው እና በተለይ በተለይ ክርስቲያኖች ምጽዋት ይጎለናል። ብዙ ወገኖቻችን እንደው ዛሬ እኛ ስለሆን ልንገራችሁ፣ ሌላው ቤተ እምነት ላይ የጾሙ ሰዓት ሲያልፍ እንዴት እንደሚተሳሰቡ ታውቃላችሁ? እኛ በር ላይ ስንት የወደቀ ሰው ነው ያለው? እኛ ጎረቤት ላይ ስንት ሰው ነው ያለው? ስንት ረግጠናቸው የምንገባ ችግረኞች ነው ያሉት በራችን ላይ። ምጽዋት ከሌለ፣ ቅድመ እግዚአብሔር ካልደረስ፣ ይሄ ደግሞ እኛ የምንከብርበት ነው። በሚጠፋ ገንዘብ ለራሳችሁ ወዳጅ አፍሩ። ከመ አመ የኀልቅ ንዋይክሙ ይትወከፉክሙ እሙንቱ ውስተ አብያቲሆሙ ዘላለም። የሚጠፋው ገንዘብ ባለቀ ጊዜ በዘላለም ቤቶች እንዲቀበላችሁ፣ ሰማያዊ ዋጋ እንድታገኙባቸው ገንዘባችሁን በማይጠፋ፣ ብዕል ዝገት በማያስጠፋው ቦታ ምን በሉት? አስቀምጡት። በሰማይ ቤት ይቀበሏቸዋል። አንድ ነገር ብቻ ልንገራችሁና ትምህርቴን ልጨርስ። ይሄኛው እንደው ልጨርስ ልጨርስ እያልኩ አጓጓኋችሁ መሰለኝ እና በአንድ ወቅት ዮሐንስ አፈወርቅ በእንተ ጾም ባስተማረበት ትምህርቱ ላይ፣ በእንተ ምጽዋት ባስተማረበት ትምህርቱ ላይ አንድ ባለጸጋና አንድ ድሃ ነበረ። ባለጸጋው ለድሃው መጣና ምን ሰጠው? ገንዘብ ሰጠው። ገንዘቡ ጠቀም ያለ ነው። ጠቀም ያለ የተባለው ከተቀባዩ አንጻር እንጂ ከሰጪው አንጻር አይደለም። ለባለጸጋ 100,000 ብር በጣም ቀላል ናት። ለድሃው ግን ምን ቆጥሯት አያውቅም። እና ሳያመሰግነው ዝም ብሎ ሸኘው። እንዴ ይሄ ድሃ እኮ ይህን ያህል ብር እኮ ማንም ሰጥቶት አያውቅም፣ እንዴት አያመሰግነኝም አለ። አሁን እኛ ሰጥተን ካልተመሰገን ቀራል የሚለን ደግሞ እኮ እየመረቁን ጥለናቸው እንሄዳለን እንጂ አንሰማቸውም እኮ። እሱ ብቻ አይደለም፣ ድሮ በፍቅር ነበር የምንሰጣቸው። ዛሬ እነሱም እንደተለያየን የምታውቁት ይዘረጋሉ እንጂ እጃቸውን አይዘረጉም። ለምን? ተለያይተናል፣ ተራርቀናል።
ተጸይፈናቸዋል፣ አውቀውታል። ዕቃ ይዘረጋሉ እንጂ ስለ እግዚአብሔር ብለው እጃቸውን አይዘረጉም። እንዳይነኩን አድርገን ነው የምንጥልላቸው። ይሄ ነው ምጽዋት። ዝርዝር ፈልገን ነው የምንሰጠው። ይሄ ነው ምጽዋት። እና በጣም ተናደደ ሰውየው። ተመለከተና እንደው የተማረ የኔ ቢጤ ነው። አንዳንዱ ሰው እውቀት ኖሮት ደግሞ ገንዘብ አይኖረውም። እና ጠራውና እርግጥ ነው አንተ በሰጠኝ ገንዘብ አለው ምን አደርጋለሁ? ቤት ተከራይቼ መኖር እችላለሁ። በሰጠኝ ገንዘብ እንጀራ ገዝቼ ረሃቤን አስታግስበታለሁ። ልብስ ገዝቼ ከርዛት ከብርድ ከቁር እድንበታለሁ። አንተ ግን ይህን ስለሰጠኸኝ ሰማያዊ ሀገር ትወርስበታለህ፣ ሰማያዊ ልብስ ትለብስበታለህ፣ ሰማያዊ ዝማሬ መጠጥ ትጠጣበታለህ። አሁን ከኔና ካንተ ትልቅ የተቀበለው ማን ነው አለ። ማን ነው ማንን ማመስገን ያለበት አለ። እውነት ድሆችን ስለሰጠን እግዚአብሔርን ማመስገን ነበረብን እኮ። ለበላይ ሰብ ያ ችግረኛ ጥርኟ ባይጠይቀው ኖሮ ምን ይውጠው ነበረ? ከሱ በላይ ባለውለታ አለው? እግዚአብሔር ቤት እንድንመጣ ከሚያስተምሩን መምህራን በላይ፣ በአገልግሎት ወደ ንስሐ እንድንመጣ ከሚጠሩን ካህናት በላይ፣ ለእነሱ ድቃቂ ሳንቲም ሰጥተን እንድንጸድቅባቸው እግዚአብሔር ካስቀመጣቸው ነዳያን በላይ ማን ወዳጅ አለን? ትልቅ ወዳጆቻችን እኮ እነዚህ ናቸው። እኒህን ወዳጆቻችን ይዘን እንድንኖር፣ በቅድስና ሕይወት እግዚአብሔርን እያመለክን እንድንኖር አምላካችን ማስተዋሉን ያድለን። ወስብሐት ለእግዚአብሔር።
ያንሳል። በደንብ እልል ብላችሁ እግዚአብሔርን አመስግኑ። ሶስት ይሙላ። ላስተማረን ለእግዚአብሔር ክብር ምስጋና ይግባው። ላስተማሩን።